እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ምዕራፈ ቅዱሳን ምዕራፈ አበው ከአንድነቱ ቦታ እንኳን አደረሰን አደረሳችሁ። እንግዲህ እግዚአብሔር እንደፈቀደና እንደወደደ የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ ሁሉን የሚሰጥ እግዚአብሔር ነው። እኔና እናንተ እርጋ ብለን ማስተዋሉን እንዲሰጠን እግዚአብሔር ይፍቀድልን። ትምህርቱን የሚሰጠን የዚህ ታላቅ ገዳም አገልጋይ ገብረስላሴ አጠር አድርጎ ይሰጠናል። እንዲሁም በቤተ ክርስቲያኑ ለልማት ጉዳይ ስራውን ጉዳይ ብዙ ገለጻ ያደርግልናል። ቀጥታ ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በወደደና ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በቅድሚያ የዚህ ታላቅ ቤተክርስቲያን አስተዳዳሪ መላከ ልዑላን ቀሲስ ዮሐንስ ጋሻቸው፣ ሌቱን በሙሉ በአገልግሎት ስታገለግሉ ያደራችሁ አባቶች፣ ሊቃውንት፣ ሊቃውንተ ቤተክርስቲያን፣ የዚህ ታላቅ ቤተክርስቲያን የጸሎት አባት ቆሞስ አባ ሃይማኖት፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የቤተክርስቲያን ጌጦች የሆናችሁ ምእመናን ወምእመናት፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደምን ሰነበታችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን እግዚአብሔር ስሙ ሁሌ የተመሰገነ ይሁንልን። እሺ፣ እኔ እንግዲህ ፊታችሁ የቆምኩት አጋጣሚ የኔታ በፕሮግራም ሌላ ፕሮግራም አጋጣሚ ስለመጣባቸው ታዝዤ ነው የመጣሁት። እንግዲህ ያው ትምህርት ብዙ ተምረናል፣ ብዙ ጊዜ ተምረናል። ስለዚህ የህይወት ለውጥ ነው የሚያስፈልገን። ሁሌ እነግራችኋለሁ፣ ተግባራዊ ክርስትና ነውና ከዚያ በፊት እስኪ አንድ ዝማሬ እንዘምር።
ቃል ሲነገር ልስማ፣ ጌታ ሆይ እባክህን፣ ቃል ሲነገር ልስማ፣ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃል ሲነገር ልስማ፣ ጌታ ሆይ እባክህን። በእጃችሁ። ቃል ሲነገር ልስማ፣ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃል ሲነገር ልስማ፣ ጌታ ሆይ እባክህን፣ ቃል ሲነገር ልስማ፣ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው።
አሜን። ስለ ዝማሬው የዝማሬው ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። እኛንም የመላእክትን ጣዕመ ዝማሬ ሁላችንን ያሰማን። እንግዲህ ቃሉን እንድንሰማ ልባችንን የሁላችንንም ይክፈትልን። እሺ እንግዲህ እንደነገርኳችሁ ዛሬ ታዝዤ ነው እንጂ ያው የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። እኔ የምናገርበትን አንደበት እናንተ ደግሞ የምትሰሙበትን እዝነ ልቦና አምላካችን ያድለን። ለመነሻ ያነሳሁት ቃላት ወይም ደግሞ መማሪያ እንዲሆነን የመረጥኩት ርዕስ ምንድን ነው? ቃሌን ሰምቶ የሚያደርግ ሰው ወይም የሚፈጽም ሰው ሁሉ ቤቱን በዓለት ላይ እንደሰራ ልባም ሰው ምን ይመስላል? ቃሌን ሰምቶ ደግሞ የማያደርግ ሰው ከሆነ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል በሚል ርዕስ እንነጋገራለን። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 26 ታገኙታላችሁ። ገብታችሁ ማንበብ ትችላላችሁ። ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ይላል። እንግዲህ እዛው ላይ ማቴዎስ ወንጌል ላይ ምዕራፍ 7 ቁጥር 24 ጀምራችሁ ስታነቡ ቤት በዓለት ላይ መሰረቱ ጠንካራ ሆኖ በስነ ስርዓት ቤቱ ሊይዝ የሚችለውን ጥራት ይዞ ከተሰራ እንደማይነወጥ፣ ዝናቡም ዘነበ፣ ንፋሱም ነፈሰ፣ ወጀቡ ሁሉ መጣ፣ ያ ቤት ግን አልተናወጸም፣ ባለበት ጸንቶ የሚፈለገውን አገልግሎት ለዚያ ልባም ሰው ይሰጣል ይላል። ያኛው ደግሞ ሰነፉ ሰው የሰራው ቤት ደግሞ መሰረቱ ደካማ ነው። አሸዋ እንደምታዩት እዛ ጋር ብናቆመው መሰረቱ በስነ ስርዓት የተደላደለ በስነ ስርዓት ተጠብቆ ያልተሰራ ስለሆነ ንፋሱ ነፈሰ፣ ወጀቡም መጣ፣ ዝናቡም ዘነበ፣ ቤቱም ወደቀ ይላል። የማቴዎስ ወንጌል ምዕራፍ 7 ላይ ነው እንደዚህ የሚለው። ስለዚህ እኔ አሁን በዋናነት ዛሬ እንደነገርኳችሁ በዋናነት በዚህ የትምህርት ክፍለ ጊዜ እንድናያቸው የፈለኩት ነገር አሁን ብዙ እውቀት አለ። ቤተክርስቲያን እንደምታውቁት የጸጋው ግምጃ ቤት ነች፣ አንዲት ነች፣ የጸጋው መፍሰሻ ናት፣ ኩላዊት ነች፣ ቅድስት ነች። ብዙ ሊቃውንተ ቤተክርስቲያን ያሉባት፣ ብዙ ሕዝበ ክርስቲያን ያሉባት ቤተክርስቲያን ናት። ለዓለም ሁሉ ፊደልን ቀርጻ ያበረከተች፣ የዘመናትን ቀመር ሁሉ ቀምራ ለኛ የሰጠች ቤተክርስቲያን ናት እና እውቀቱ አለ። እንግዲህ ዓላማው ደግሞ አንድና አንድ መጽደቅ ነው፣ ሌላ ዓላማ የለንም። ስለዚህ የህይወት ለውጣችን ምን መምሰል አለበት? ይሄንን ያለውን እውቀት እንዴት መጠቀም አለብን? መንፈሳዊ የህይወት ለውጣችንስ እንዴት ነው ማደግ ያለብን? በአንድ ጊዜ ነው ወይ ማደግ የሚቻለው? እንዴት ነው የሚለውን ይዳስሳል ማለት ነው። መጀመሪያ ህይወታችንን እናያለን። አሁን እኛ ቤተክርስቲያን መተን እናስቀድሳለን። ብዙ እውቀት አቋቋሙ፣ ድጓው፣ ዝማሬው፣ ቅዳሴው ሁሉ ነገር አለ በቤተክርስቲያን ውስጥ። የዚህ ሁሉ ሊቃውንተ ቤተክርስቲያን አለ። እኛም ቤተክርስቲያን እየመጣን ሁሌ ይሄ ከዚህ ነገር እንሳተፋለን። ነገር ግን እያደረግነው ያለ ለኛ ለህይወታችን በሚበጅ መልኩ ነው ወይ? እናስቀድሳለን። ስናስቀድስ ግን ስርዓተ ቅዳሴው በሚፈልገው መንገድ ነው ወይ ይሄን ያለ ነው? እንቀድሳለን። ስንቀድስ ክርስቶስ እስከ ሞት ድረስ የወደደን ሰማያዊ የሆነው ስጋውና ደሙ የሚፈተትበት ነው። ያንን እየፈተትን ነው። ስለዚህ እኛ ስናደርግ በዚያ ልክ ሆነን በፍቅር ነው ወይ? እንጸልያለን። ስንጸልይ ጸሎታችን ቅድመ እግዚአብሔር ይደርሳል ወይ? ስርዓቱን ጠብቀን ነው ወይ እያደረግን ያለው? ብዙ ሰዎች ጸጋውና መክሊቱ ተሰጥቶን እግዚአብሔር መርጦን ተሹመን ስልጣን ኑሮን ለማገልገል በቅተን በአውደ ምሕረቱ በአደባባዩ እንቆማለን። ነገር ግን ያን የምናደርገው እግዚአብሔር በሚወደው መንገድ ነው ወይ? ስለዚህ ያ ካልሆነ ግን እንደ ልባሙ ቤቱን በዓለት ላይ እንደሰራው ሰው ለማድረግ ምን መሰረት ያስፈልገዋል የሚለውን እንድንዳስስ፣ ሕይወታችንስ የሕይወት የመንፈሳዊ የሕይወት ለውጣችንን እንዴት ነው ማሳደግ የሚገባን የሚለውን ነው ማለት ነው በዋናነት የምናይ። ስለዚህ ይሄን ለማድረግ መጀመሪያ እስኪ ከሕጎቹ ቃሌን ሰምቶ የሚያደርገው ነው የተባለ ምን አይነት ቃላት አሉ የሚለውን እናያለን በመጀመሪያ ማለት ነው። ለምሳሌ ከስርዓተ ቤተ ክርስቲያን ከፍትሐ ነገሥት አንጻር የተወሰኑ ቃላቶችን እስኪ እናንሳ። ለምሳሌ አንደኛ፣ አገልጋዮችን አትናቁ፣ አታቃሉ፣ እንደ ልጆቻችሁ እዩዋቸው እንጂ ይላል። ብዙ ሰዎች በቤቶቻችን ውስጥ ብዙ ሰራተኞች አሉ። እንዴት ነው የምናደርጋቸው? እንደ ልጆቻችን አይተን እኩል ከልጆቻችን ሳናዳላ እንደ ልጆቻችን ቆጥረን እየተንከባከብን በስርዓቱ እየሄድን ነው ወይ? አንዱ ነው የፍትሐ ነገሥት አንዱ ነው እንደዛ የሚለው። ሁለተኛ እግዚአብሔር በሰጠህ መልክ ላይ መልክ አትጨምር የሚል አለ። እግዚአብሔር በሰጠህ መልክ ላይ መልክ አትጨምር። እስኪ የማይጨምር አለ አለ? ግን ሁሌ ቤተክርስቲያን እንመላለሳለን እኮ። በጣም ተጨንቀን ለውበታችን እንደምንጨነቀው ሕይወታችን ነፍሳችን ማረፊያዋ የት ይሆን ይሆን? እኔ በሕይወቴ ምን አይነት የሕይወት ለውጥ አመጣሁ? ምን አይነት መንገድ ክርስቶስ እስከ ሞት ድረስ ያን ያክል 6666 ጊዜ የተገረፈልኝ፣ ከሰማየ ሰማያት ዙፋኑን ለቆ የወረደልኝ፣ ራሱ ሰው ቢወደን የተለያየ ነገር ሊሰጠን ይችላል፣ ስጋው የሆነ ነገር፣ እርሱ ግን ስጋውን ቆርሶ ደሙን አፍስሶ የሰጠኝ፣ በቀራንዮ አደባባይ በመስቀል ላይ የተቸነከረልኝ የሞተው ለእኔ ነው። ስለዚህ እኛም የምናከናውናቸው ነገር እስከዚያ ነው በሚል ከማሰብ ይልቅ ለውበታችን እስኪ የማንጨነቅ ስንቶቻችን ነን? አንዳንዶቻችን ቀለም ስንቀባ ስንተኮስ፣ አንዳንዶቻችን የማይሆን ጸጉራችንን አንጨባረን፣ እናንተም ብቻ አይደለም ሁላችን ነው እያንዳንዳችን ህይወታችሁን። እኔ እንደዚህ አይነት ቃላቶችን ስናገር በወንድ አንቀጽ ቢጠራም ለሁላችን እንደሆነ ቃላቶቹ ከላይ ከቤተ ክርስቲያን አባቶች እስከ እኔ ቢጤ ሕፃናት ጭምር ድረስ ያሉትን የህይወታችንን እያንዳንዳችን ህይወታችንን የሚነካውን እያንዳንዳችን በዚያ መስለን ከህይወታችን ጋር እንድናያይዘው እፈልጋለሁ። ሌላ እናት አባትህን አክብር፣ የመገኛ ምክንያቶችህ እነሱ ናቸውና ይላል። አሁን ስንቶቻችንን እናት አባቶቻችን የምናከብር የሚታዘዝ ልጅ? እኔ እንደውም አሁን አሁንማ በጣም በስሙ እየነገድን ሁሉ ነው የሚመስለኝ። እኔ እውነቴን ነው። ልናገለግል ቀርበን እግዚአብሔር ለምሳሌ በግራህን ቢመታ ቀኝህን ስጠው፣ ቀኝህን ቢመታ ግራህን ስጠው ይላል። እኛ ትንሽ ነገር ለአገልግሎት ቀርበን እንኳን የምናደርገው ነገር ሌላ ነው። እንግዲህ ሁላችን ራሳችን እንፈትሽበት። ሕፃናት እናት አባት የማክበር ልጆች እንዴት ነው እስከ ምን ድረስ ነው የምንታዘዛቸው? ከስራው ውለው ደክሟቸው ሲመጡ አክብረን ቦርሳቸውን ተቀብለን እግራቸውን አጥበን በትህትና የምናከብራቸው እስኪ ስንቶቻችን ነው? ሁላችን በያለንበት ደረጃ ማለት ነው። እና የመገኛችን ምክንያት ዋናው ፈጣሪያችን እግዚአብሔር ቢሆንም እንድንገኝ ደግሞ እነሱ እንደ ምክንያት ሆኗል እና ቃሉ እሱ አንዱ ነው። ሌላው በቤተ ክርስቲያን ውስጥ ምራቅና ሌላ ፈሳሽ ቢመጣብህ በመሐረም ወይም በጨርቅ ተቀበል እንጂ ምራቅ ጢቅ አታርግ አትትፋ ይላል። እንደው እኔ ብዙ አይቼ አውቃለሁ፣ እውነቴን ነው። እዚህ አካባቢ ሁሉ የሚተፋ ሰው የለም። ቤተ ክርስቲያን መጥተን ከቅጥሩ ግን ስንመጣ እናስቀድሳለን። ብዙ ሰው አሁን ደስ ይላል፣ በጣም ብዙ ሰው እናስቀድሳለን። ግን ስናስቀድስ እኔ ራሱ ነግሬያቸው ነበር፣ ስርዓተ ቅዳሴ የሚል የሆነ ቀን አስታውሳለሁ። ምናልባት ያላችሁ ሰዎች
እዚያ ጋር ስንመጣ 20 ሜትር ወይም 40 ክንድ ቅዳሴ ከተጀመረ ከመጣን ተረጋግተን አስቀድሰን፣ እንግዲህ እኔ ምዕመናንን ብቻ አይደለም አባቶችን ጭምር ወንድሞችን፣ ግን ለአገልግሎት ሲሆን እነሱን ያው ለአገልግሎት ሲንቀሳቀስ እንግዲህ ያነሱ እንዳትሉ፣ ለአገልግሎት ክርስትና እየተነሳ ሌላ አገልግሎት ለማቀበል ሊሆን ይችላል። እነሱን ከዚያ angle እንድታዩት። ግን እኔ በጣም እየሮጥን እንመጣና እዚህ ደርሰን ተመልሰን ደግሞ እየተቀረ መላእክት ረበው ይጠብቃሉ፣ ያስቀድሳሉ። እኛ ባንመጣ እንኳ እነሱ የቅዳሴውን ክብር ስለሚያውቁ መጥተው ያስቀድሳሉ። ስለዚህ እኛ ምንድን ነው ትልቁ ነገር እኛ ዋጋ የምናገኝበት የእውነት ለመናገር ስርዓቱን ስንጠብቅ፣ ሕጉን ስናከብር፣ በዓለት ላይ ቤቱን መሰረቱን አደላድሎ እንደሰራ በትህትና በትሩፋት ስራዎችን በትክክል መስራት ስንችል ነው። በቃ አሁን እኔ እውቀት ብቻውን አይደለም። እንዲያውም አቡነ ሽኑዳ ሳልሳዊ የሚባሉ ጉዞ ወደ እግዚአብሔር የሚል መጽሐፍ አለ፣ ይዤዋለሁ። ከሱ ላይ ቃል በቃል የተወሰነውን መጨረሻ ላይ እነግራችኋለሁ። እና የምናደርጋቸው ተግባራት በሙሉ በጣም ቀላል የሚመስሉ ግን በጣም ከባድ። እዚህ ላይ እኔ በፊት እንደውም ብዙ ሰዎች እዚህ አካባቢ ሲንቀሳቀሱ እዚህኛን ለመጠበቅ ብሎ የመጡት ብዙ ሰዎች ራሱ ብዙ ነገር በጣም እኔ ውስጤን በጣም ሲሰማኝ ነበር የሚደረገው ማለት ነው። ስርዓት ካልጠበቅን እኮ አባም ሁሌ ይነግሯቸዋል። ትልቁ ስርዓት ነው። የፈለገው እውቀት ቢኖር ያ እውቀት ምንም አይሰራልንም ካልተጠቀምንበት። ስንማርም ዛሬ ከተማርነው ትምህርት እስኪ ለህይወት የሚጠቅም ምን ሰራው? ለስጋችን በጣም በእያንዳንዱ ቀን daily እየተንቀሳቀስን ጎጇችንን ለማሸነፍ እንደምንሮጠው ሁሉ በህይወታችን ይሄ ያልፋል። ያ ግን የማያልፍ ክርስቶስም እስከ ሞት ነው የወደደን። እኛ ደግሞ እስከ ምንድን ነው ሀብት እስከምናገኝ፣ ትዳር እስከምናገኝ፣ የሆነ ነገር እስከሚሞላልን ድረስ እስከምን ድረስ ነው የሚለውን በደንብ ብናይ እና ስርዓት እዚህ አካባቢ እንደው ምራቅ ጼቅ የሚል ብዙ ሰው እኔ አንዳንዴ አይቻቃለሁ እና እንደ ቀላል እንዳታዩት። ቅዳሴ እየተቀደሰ አትጠቅጥቁ። እኔ ሁሌ ነው የምነግራችሁ። በቃ እዛ ካላችሁ 20 ሜትር የሚሆን እዚህ ቅጥር ስለሌለው ቢያንስ ገምታችሁ ቁማችሁ ሲያልቅ እግዚኦ ሲባል ጠጋ ብላችሁ፣ እንደገና ደግሞ ቅዳሴ ሲጀመር ያልደረሰ ሰው ስጋ ወደሙ አትቀበል ይላል፣ አትቁረብ ይላል። ራሱ ነው ፍትሐ ነገሥትም መጽሐፍ ቅዱስ ላይም አለ አትቀበል ይላል። እኛ ግን እንደውም አንዳንድ ጊዜ በጣም ተኝተናል። ያው ጊዜው ከባድ ስለሆነ በሌሊት ለመምጣት የተለያየ ለማድረግ ልንቸገር እንችላለን። ግን ያን ቀን በቃ በምንቀበልበት ቀን እንደምንም ብለን በስነ ስርዓት ቢቻል ኪዳን ነው። እንዲያውም ከሰዓት ሲሆን እና አባ ታምሯን ያነቡላቸዋል። ጠዋት ሲሆን ግን ቢያንስ ኪዳን ደርሰን ነው መቀበል ያለ። ከዚያ በኋላ ግን ያን ማደረግ ከሆነ ምንድነው የሚል ካህኑ አዋጅ ሲያውጅ ስርዓቱን ሕጉን ጠብቆ የማይቀበል ንጹሕ ሆኖ ያልተቀበለ ከሆነ ደሙ ማየ ሆኖ ያሰጥማቸዋል፣ ስጋው እሳት ሆኖ ያቃጥላቸዋል። በቃ አዋጅ አለቀ። ይሄ አይቀርም፣ ቀላል እንዳይመስላችሁ። የምንቀድስ ሰዎችም እየተሰዳደብን ራስ በራሳችን ይቅርታ ሳንባባል የምናደርግ ከሆነ አይቀርልንም፣ ሁሉም ይጠየቃል። አይ አንተ ቄስ ስለሆን፣ አንተ መነኩሴ ስለሆን፣ አንተ ጳጳስ ስለሆን የሚባል ጥያቄ የለም። በቃ ብራብ አላበላኝም፣ ብጠማ አላጠጣኝም፣ ብታረዝ አላለበስከኝም፣ ስርዓት አልጠበቅክም፣ ሕጉን ጠብቀህ አልሄድክም፣ አለቀ። የክርስቶስ ሕግ ይሄ ነው። ያስተምራል፣ በብዙ መንገዶች ይነግረናል። ከሆነ በኋላ ግን የፍርድ ቀን በቃ ፍርድ ፍርድ ነው በክርስቶስ ዘንድ እና ብዙ ነገር በቸርነቱ ከፍሎን ብሎ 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 አልሰማ ካለ ግን እንደ ሳጥናኤል እንደ ይሁዳ ይወረውረናል። ስለዚህ ስናደርግ እኔ የምላችሁ በየዋህነት እንዳንጎዳ ብዬ ነው። እንመጣለን፣ በጣም ደስ ይላል መምጣታችን። ነገር ግን አመጣጣችን፣ አካሄዳችን፣ ሕጉን ጠብቀን የመሄዳችን ነገር ግን እስከ ምን ድረስ ነው ነው በቃ እኔ ትልቅ ሁሌ የሚሰማኝ። እኔ አንዳንድ ጊዜ በጣም ለማወቅ በጣም ብዙ ጓጓለሁ፣ ግን በስራም በተለያየ ምክንያት በቃ ሳይሳካልኝ ይቀራል። ግን ደግሞ አንዳንድ ጊዜ ህይወትን ሳይ በቃ በጣም አዝናለሁ፣ ይሰማኛል ውስጤ። ለምንድን ነው ግን በቃ ህይወት እንዴ መተን እዚህ ማድረግ ከቻልን ከባድ ነው። ስለዚህ በዚያ ልክ ሌላው ለምሳሌ ስለ ባልና ሚስት ሲናገር ሴት የቤቷን ስራ ቸል አትበል፣ ባሏንም አትፎካከር ይላል። እንደው በጎረቤቶቻችሁ ስታዩ ዱላ ይዛ ልትደባደብ የምትገለገል ሴት ስንቶቻችን ነን? ቤት ይቁጠረው። እዚህ በጣም ነጠላችንን ለብሰን ስንመጣ በጣም ጥሩ ነው፣ ደስ ይላል። ይሄ መልካሙ ነው። ሄደን ተመልሰን ካፈረስ ነው ምን ሆነ? እንደዚያ ሲል እንዴ ባል ብቻ ምን ሚስት ብቻ ምናምን እንዳትሉ። ደግሞ ወንድየው ምን ይላል? ወንዶች የሚስቶቻችሁን ስንፍና ታገሱ፣ አትታበዩ፣ ከዳተኛ አትሆኑ፣ ሩህሩህ ሁኑ፣ ሩህሩህ ሚስቶቻችሁንም አስደስቷቸው ይላል። ሌላ ብዙ ነገር አለ ተጋብቻ ስራ ጀምሮ የሚናገረው ያን ዝርዝር አልገባም። ግን እንደው ትንሽ ትንሽ አንዳንዶችን ህጎች አንስተን እነዚህን ቃል እንጠብቃለን ወይ? እነዚህን ልምዶችስ እንዴት ማምጣት አለብን? ስለ ልጆች አስተዳደግ ወላጆች ልጆችን መዝሙረ ዳዊት፣ መጽሐፈ ሲራክ፣ የሥላሴን ምስጢር፣ ሐዲሳትና ብሉያትን ሁሉ እያስተማራችሁ አሳድጓቸው ነው የሚል። እንደው አንዳንድ ጊዜ ማለት ነው መምህራን ሲቆነጥጧቸው ሁሉ ዱላ ይዞ የሚመጣ ወላጅ የለም አለ የለም? ለልጆች አስተዳደግ ነው። ልጆችን መገሰጽ መምህሩም መንፈሳዊ ግዴታው ስለሆነ ሲቆጣ ራሱ ዘመናዊ ትምህርት ቤትስ ቢሆን አሁን አንድ ልጅ የሆነ ነገር ሆኖ ቢቆነጠጥ እንዴ ልጅ ተገርፎ ሳይቆነጥጥ ሳይቀጣ ያሳደገ ወዮለት ነው የሚል። ግን እንደዚያ የሚል ወላጅ አለ። እኛ ግን አሁን ሰንበት ትምህርት ቤት ስንልካቸዋለን ወይ? ልጆችም ደግሞ ሰንበት ትምህርት ቤት ሂደን በትክክል እንማራለን ወይ? አሁን የአንዱ ብቻ ችግር አይደለም። ከመጣን በኋላ መንገድ ላይ በተለይ የተወሰነ በቃ ከ10 ዓመት በላይ የሆኑ ልጆች እኔ በጣም ነው የማዝነው አንዳንዴ በዚህ ዘመን በቃ እየተቃቀፈ የሚሄድ የማይገባ ስራ የሚሰራ ልጅ አለ። አሁን በጣም በማትጠብቁት እድሜ ማለት ነው። ያ ደግሞ የወላጆች ቁንጥጫ የሆነ ነገር ሲሏችሁ ራሱ እንዴ ምን ችግር አለው? አይ በቃ ወላጆ ፈቅዶልኛል እኮ ምናምን ይላል። በቃ እስከ 18 ዓመት ድረስ ልጁ ለሚያደርገው ጥፋት ወላጅ ተጠያቂ ነው። ስለዚህ የተሳለ ሰይፍ አድርገን ወደ ዘመናዊ ትምህርት ስንልካቸው ብዙ ብር እየተከፈለ ነው። በተለይ የግል ትምህርት ቤት ላይ የምንማር ዘመናዊ እዚህ መንፈሳዊ ትምህርት ቤት ላይ ግን ዋጋ ሳይከፈል እንኳን አስተምሩ ሲባል ልጁን ወደ ሰንበት ትምህርት የሚልክ ወላጅ የለም። እኔ እውነት ለመናገር በጣም ነው የማዝነው አንዳንዴ ማለት ነው። ነገ ልጆችን በትክክል ባሳደግናቸው ልክ መጀመሪያ ለራሳቸው፣ ቀጥሎ ለወላጆቻቸው፣ ቀጥሎ ለቤተ ክርስቲያን፣ ለሀገራቸው የሚጠቅሙ ልጆች ይሆናሉ ማለት ነው። ያ ጥፋት በእኛ እንዳይሆን መጠንቀቅ አለብን ነው። ክርስቲያን ልጆችን ቀጥቶ ያሳድግ፣ መከራ ሲመጣ ጥሎ እንዳይሸሽ፣ ልጆች ስራ ፈት እንዳይሆኑ ስጋዊ ጥበብንም እያሳየ ያሳድጋቸው፣ እያስተማረ ያሳድጋቸው፣ ምን ስራ መስራት እንዳለበት። ምክንያቱም ስጋውንም ካላሸነፈ ለነፍሱ ስለማይሮጥ። ሌላ ቅድም ብያቸዋለሁ፣ ጌቶች አሰሪዎች ለአገልጋዮች በጎ ስራ በጎ ፊት ያሳዩአቸው፣ አታዳሉባቸው። ሰራተኞችም ደግሞ ስትሰሩ እዚያ ውስጥ እንደ ልጅ ሆናችሁ አገልግሉ እያለ ብዙ ቃላቶች እዚህ ጋር ተነግረዋል። ነገር ግን የኛ ህይወት ግን እንደዚያ ነው ወይ ነው። አንድ ነገር ልንገራችሁ እዚህ ላይ በአንድ ወቅት ነው ይባላልና ድመቶች አይጦች ስለጠፉባቸው የምን ተሻለን ስብሰባ ይሰበሰባሉ እና እዚያ ድመቶች ይሰበሰቡና አንድ ነገር ማድረግ ብዙ ነገር አይጦችን ከጉድጓዳቸው አስወጥቶ ለመያዝ ያልተፈነቀለ ድንጋይ፣ ያልተመከረ ምክር፣ ያልተሳለ ሰይፍ የለም። ነገር ግን በኋላ በእድሜ ጠና ያለው አንድ ድመት የሆነ ሐሳብ ያመጣል። ያ ሐሳብ ምንድነው? በቃ ከዚህ በኋላ ይህንን ዓለም ንቀናል፣ መንኩሰናል ብለን ለዓለም ሁሉ በድምጽ ማጉያ አዋጅ ማሳወጅ አለብን። ምን ማድረግ አለብን? አዋጅ ማሳወጅ አለብን ብለው ሐሳብ ያነሳሉ። ከዚያ በኋላ እንኳንስ አይጦችን ለመያዝ ይቅርና የምንወደውን ወተትም እንኳ ትተናል የሚል ሐሳብ ያነሳሉ ማለት ነው። እንኳንስ አይጦችን ይቅርና ምን ማድረግ አለብኝ? ወተት የምንወደውን ወተት እንኳን መጠጣት አቁመናል፣ የዚህን ዓለም የስጋ ፈቃድ መስራት ትተናል ብለው አዋጅ ያውጃሉ። እሺ ምን እናድርግ? ያንን አዋጅ የሚያስነግር ሰው ይወክላሉ። ሲቀጥል ደግሞ ነገሩ ታማኒነት እንዲኖረው አንድ ድመት አስኬማ ጥልቀን ካባ አስለብሰን እዚያ አደባባዩ አካባቢ እናስቀምጥ ይሉና አንድ ድመት ይመርጡና ያችን ድመት አደባባዩ ላይ ያስቀምጧታል። ከዛ ተቀመጠች። አይጦቹም ብልጥ ስለነበሩ በቀላሉ ያንን አዋጅ እንደሰሙ ቶሎ ከጉድጓዳቸው መውጣት አልቻሉም። ያው እያዳመጡ ልባም ሰው ያዳምጣል አይደል? አዳመጡ፣ ቀስ ብለው ቆዩ ማለት ነው። ከዚያ በኋላ በጣም ብዙ ቀን ከቆዩ በኋላ አይ ይህ ነገር እውነት ቢሆንስ እስኪ ምን ማድረግ አለብን? እኛም እኮ እዚህ ጉድጓድ ውስጥ ሆነን ራብ ሞትን፣ የሆነ መላ መዘየድ አለብን ይልና አይጦችም ይመካከራሉ። ስለዚህ መውጣት አለብን ይልና ሲመካከሩ አይ ወጥተን ቀጥታ ከመሄዳችን በፊት እስኪ ቢያንስ እንኳ አንድ ነገር እኛ አንድ የድመት መነኩሴ መንገዛ አደባባዩ ላይ እናስቀምጣለን ብለው ነበር። ቢያንስ ያንን ነገር አረጋግጦ አንድ አይጥ ወጥቶ ማየት አለበት ብለው ሐሳቡ ይደመደማል። መጨረሻ ላይ ይላክና ይሄዳል። ያ አይጥ ይወጣል። ቀስ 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 እያለ አይጡ እየተጓዘ ሲሄድ ወደ ድመቷ ቀረብ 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 እያለ ይጓዛል እና ሲሄድ ድመቱ በጣም ይጎመጃል። በቃ ዛሬ አጋጠመኝ፣ ይሄን ወደ ላይ በደንብ ማንም ሳያይ ድመቶቹ እዚያ እንደተደበቁ ማነው እዚያ እንዳሉ እዛ ባታቸው እንዳሉ እኔ ይህንን ወደ ላይ ይዤ ምንም ነገር እንዳልተፈጠረ ማድረግ አለብኝ ብሎ ይሳሳል። ከዚያ ጥርሱን ያገጣል። ፀጉሩ በጣም እንደ ጃርት እሾህ ይሆናል። ጥፍሯ በጣም እንደዚህ ስለት ይሆናል። የማን የድመቱ ማለት ነው። እንግዲህ አይጥም የዋዛ አልነበረም። በጣም ያስተውለውና ያየዋል። ጥርሱ በጣም ሲገጥ፣ ጥፍሩ በጣም እንደዚህ ሲቆም፣ የፀጉሩ የድመቱ ፀጉሩ ሲነሳ አንዳንዴ ሲቆጣ አይታችሁት ከሆነ ወደ ላይ ነው እንዲህ የሚሆን አይደል? እንደዚያ ሲሆን ያየውና ቀስ ብሎ አጠገብ ሲል ከመቅጽበት ተመልሶ እየሮጠ ሄዶ ጉድጓዱ ጋር ከአይጦቹ ጋር ይቀላቀላል። ከአይጦቹ ጋር ሲቀላቀል በጣም በሩጦ ስለገባ በቃ በጣም እንትን ያለፈልካል። ይሄ የልብ ምቱ በጣም ጨምሯል። ከዚያ በኋላ ምን ሆነ ነው ምን ሆነ ነው ብለው በጥያቄ በጣም ያዋክቡታል እነዚህ አይጦች ማለት ነው። አይ ምንም አልሆነ ደህና ነኝ። ምን ነው እንዴት ድመቶች አልመነኮሱ ምናምን ይሉታል። ኧረ መንኩሰዋል ይላል። እና ታዲያ ምን ሆነ ሆነው ምናምን ይሉታል። አልመነኮሱም ብለው ጥያቄ አይ መመንኮሱንስ መንኩሰዋል፣ ነገር ግን ጥርሱም ጥፍሩም ያው ናቸው አለ ይባላል። ያ ድመት ማለት ነው። ማን ነው አይጡ? አይጡ ለጓደኞቹ ስለ ብሎ ሲናገር መመንኮሱንስ መንኩሰዋል፣ ነገር ግን ያ ድመት ጥፍሩም የፀጉሩ መቆምም ጥርሱም ያው ናቸው አለ ይላል። እና እዚህ ላይ ማስተላለፍ የተፈለገው ምንድነው? እንደውም አይጦቹም የዋዛ አልነበሩምና መመንኮስ እኛም ነቅተናል ጉድጓድ ምሰናል አሉ ይባላል። አይጦቹ ማለት ነው። እኛም ነቅተናል ጉድጓድ ምሰናል። ስለዚህ ይሄ እዚህ ጋር እኔ ማንሳት የፈለግኩት አሁን እኛ ሁላችን በቤተ ክርስቲያን ውስጥ እንመጣለን፣ እንመላለሳለን። ቤተ ክርስቲያን ውስጥ ቤተ ክርስቲያን ብዙ ነገር የጸጋ ግምጃ ቤት ስለሆነች ብዙ ነገር ጸጋ ሰጥታናለች፣ አክብራ ቤተ ክርስቲያን ብዙ እውቀት ማለት ነው። ካሉት ጸጋዎች ብዙ ምን ያልተደረገልናል ብቻ እንግዲህ ታውቁታላችሁ፣ እውቀቱን ብዙ ጊዜ ስለተማርነው ማለት ነው። ነገር ግን ወደ ህይወታችን እንዴት እናምጣው ነው። እና እንደውም ማር ይስሐቅ የሚባለው እዚያው ሲናገር እኔ የሚያሳዝነኝ ሶስት ነገሮች ናቸው። አንደኛው አርሶ የሚሸምት ገበሬ፣ ትዳር ይዞ ልጅ የማይወልድ ሰው፣ መንኩሶ የማይጸድቅ መንግስተ ሰማያትን የማይወርሱ ሰዎች ናቸው የሚያሳዝኑኝ ብሎ ይናገራል። እና እኛ አሁን ሁሌ እየተመላለስ ሁሌ እያስቀደስ ሁሌ ለአገልግሎት የሆነ ውክልና ተሰጥቶን በቤተ ክርስቲያን ውስጥ የአገልግሎት ክፍል ተሰጥቶን እየሰራን እናገለግላለን ብለን ተሰይመን ዋጋ እንዳናጣ በየዋህነት ሊሆን ይችላል፣ በትዕቢት ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ በትዝብት ሊሆን ይችላል፣ በገንዘብ ፍቅር ይችላል። እንግዲህ ምክንያቶቹ ብዙ ናቸው። መመላለስ ብቻውን ዋጋ የለውም። ማለት ምን ሲሆን ነው? እኛ ነገሮችን አውቀን የመጀመሪያው ትህትና ሲኖረን ነው። ትህትና እስመ በትህትና ረከበልና ብለው ይናገራል መጽሐፍ ይናገራል። ማለት በትህትና ልዕልናን አገኘ። አሁን እውቀት ብቻውን ዋጋ እንደሌለው፣ መመላለስ ብቻውን ዋጋ እንደሌለው፣ የሆነ ነገር ማድረግ ብቻውን ዋጋ እንደሌለው እግዚአብሔርን አጋዥ አድርገን የምንሰራቸውን በእኔ ሳይሆን በአንተ አጋዥነት ነው። ሰዎች እንደውም ፍቅር ሲገባቸው አሁን ይሄንን ቅድም እንዳልኳችሁ ቤተክርስቲያን የዓለምን የዓመታት ስያሜ ቀመር የአጽዋማት የበዓላትን ቀመር ሁሉ የደረሰልን ማን ይባላል? ዲሜጥሮስ ነው አይደል? ዲሜጥሮስ አሁን እኮ ገበሬ ነበር፣ አርሶ አደር ነበረ። ነገር ግን በትህትናው እስከ ሊቀ ጵጵስና ድረስ ተሹሟል። እልልተ ወይን ጋር 40 ዘመን በአንድ ምንጣፍ አንድ ልብስ ለብሶ ተኝቶ ምንም ነገር ሳያደርጉ ቅድስናው የበዛ በትህትና ለሕይወቱ በድብቅ ሲኖር የነበረ ጫማ ሰፊው ስምዖን አሳህ የሚባለው እሱ ራሱ እኮ ከከተማ ሆኖ ጫማ እየሰፋ ነው ያን ያህል ነገር ለጳጳሱ ሲያደርግለት የነበረው። ግን አልተማረም ነበር እኮ። ግን እግዚአብሔር የሚያይ ምንድን ነው? የምንሰራው መልካም ትሩፋት ነው የሚያይ። ዳዊት አሁን መጀመሪያ ብዙ መጥፎ ስራዎችን ሰርቶ ነበር። የኦርዮንን ሚስት አስቀይሞ ነበረ አይደል? አስነውሮ ነበረ። በኋላ ግን 150ውን ዳዊት ጽፎ ሲጨርስ ሕይወት ሲገባው ምን አደረገ? የመጀመሪያው ልጁ ታሞበት ሳለ ከዙፋኑ ወርዶ ማቅ ለብሶ ትቢያ ነስንሶ ጤዛ ድንጋይ ተንተርሶ ጤዛ ልሶ ያዝን ነበረ፣ ሲታመም ማለት ነው። ሲሞት ግን ምን አደረገ? እንደገና ከዙፋኑ ላይ ወርዶ ከንግስናው ቦታ ላይ ሆኖ እግዚአብሔር ተመስገን ነጭ ለብሶ ተጎናጽፎ አመሰገነው እግዚአብሔር። እኛ ሰው ሞተ ብለን ለአንድያው ፊታችንን የምንነጨለን ያሳዝናል። እኔ ያሳዝንም እያልን አይደለም፣ ግን በስጋችን ስንበላላ እያለን በቆማችን ሳንተጋገዝ ኑረን መጨረሻ እዛ ጊዜ ስንደርስ ግን የውሸት አይነት ኑሮ ማለት ነው። ይህ ህይወት ነው ማድረግ ያለብን በቃ። እና ዳዊት ሌላው ደግሞ ያደረገው ዳዊት ምንድነው? ህይወት ሲገባው ምን አለ? እኔ ጭንጋፍ ነኝ አለ። ጭንጋፍ ታውቃላችሁ? አሁን እኛ ጭንጋፍ ተብለን ብንሰደብ እንዴት ነው የምንሆን? ዱላ ይዘን ነው የምንመጣው አይደል? አይደለም? አዎ፣ ዱላችን ይዘን። ጭንጋፍ ከእናቱ ማህፀን ሳይወለድ የቀረ ማለት ነው። ቅዱስ ጳውሎስ ሳውል ይባል ነበረ። በመጀመሪያ ክርስቲያኖችን ሲያሳድድ ነበረ አይደል? በኋላ ግን እግዚአብሔር ተገልጾ ለምን ታሳድደኛለህ አለው። አንተ ማንን ማሳድድህ አለ። እሱ ነገረው። መጨረሻ ግን ለብዙ ሰዎች ለብዙ ሀገራት ብዙ መልእክታትን ጽፏል። ያን ሁሉ ጽፎ ህይወት ሲገባው ይህ ህይወት ምን እንደሆነ የዚህ የዓለም ከንቱነት በሰማይ ቢበር በምድር ቢሽከረከር ዓለሙን ሁሉ ቢገዛ ነፍሱን ካልያዘ ምን ይረባል የሚለው ሲገባው ግን ምን አለ? እኔ ትል ነኝ አለ። አያችሁት? ህይወት ሲገባው እኮ ነው። እኛ አይደለም አንድ ጥቅስ ራሱ መጻፍ ብንችል ዛሬ ኧረ አንተ እኮ ቤተክርስቲያን አትሄድም፣ እኔ ቤተክርስቲያን እኔ እኮ ስንት ጽፌያለሁ ነው የምንል አይደል? አሁን እኛ ሰፈር የማይመጡትን ሰዎች እባክህ አንተ ደግሞ እዚህ ሆነህ እኔ ሁልጊዜ ቤተክርስቲያን እመላለስ ከሳምንት 2 ቀን እጾማለሁ አንልም? እንደዚያ ፈሪሳውያን እንደዚያ ነው የምንል። እና ህይወታችን እንዲሁ እኔ በጥንቃቄ በተቻለ መጠን እኔ በእግዚአብሔር ስም ነው የምነግራችሁ። በቃ ከላይ እስከ ታች የምንሰራቸውን ስራዎች በቃ ለጽድቅ በሚያደርግ መልኩ የማናውቀውን እየጠየቅ የምናውቀውን በህይወት በመተርጎም በህይወት በመለማመድ ወደ ህይወት መቀየር መቻል አለብን። ከዚያ ውጭ ዝም ብለን ብንመላለስ በጣም ከንቱ ነው። እንዲያውም እኔ እንደው ቃል በቃል የተወሰነውን ላንብብላችሁ፣ የተወሰነውን ቃል ማለት ነው። በመረጃ ወይም በእውቀት መሞላት ሃይማኖትን ሊወክል አይችልም። እውቀት ብቻውን በቂ አይደለም። አንድ ሰው ለበጎ ምግባራት ሁሉ የጠለቀ እውቀት ቢኖረውና ወደ ህይወቱ ቀይሮ የማይጠቀምባቸው ከሆነ ምን ይጠቅመዋል ይላል። ብዙ እናነባለን፣ ብዙ እንሰማለን። ነገር ግን እየሰራን ያለነው ምንድን ነው? ሁላችን እያንዳንዱን ለራሳችን እንጠይቅ። በየዕለቱ ቅዳሴ ላይ የቅዱስ ጳውሎስን መልእክታት፣ የተቀሩትን ሰባቱን መልእክታት፣ የሐዋርያትን ሥራ መጽሐፍ እንዲሁም ወንጌል ሲነበብ እንሰማለን። በተጨማሪም የቅዱሳን ሕይወት እንዴት እንደነበረ እንድናውቅ መጽሐፈ ስንክሳር ሁሌ ይነበብልናል። ሁሌ ጠዋት ጠዋት ኪዳን ካለቀ በኋላ ይነበብልናል አይደል? ይሁን እንጂ አሁን እኔና እናንተን የሚያጠያይቀን ነገር አለ። ይህ ሁሉ በሕይወታችን ላይ ምን አይነት ተግባራዊ ለውጥ ነው ያመጣው? እኔ አሁን ልንቆርብ እንችላለን፣ ልናስቀድስ እንችላለን። ግን አካሄዳችን ነው። ስንቆርብ ሕጉን ጠብቀን ነው የቆረብነው ወይ? አሁን 18 ሰዓት ጹሙ ይላል። የሚቀድሰውም የሚያስቀድሰውም 18 ሰዓት ጾሙ ጾመን ነው ያደረግነው።
ምግባችን ከሆዳችን ምግብ ከሆዳችን እስኪጠፋ ድረስ ይላል። ያን አድርገን ነው ወይ? ቅዳሴ ሳይደርስ ከመጀመሩ በፊት ቀድማችሁ ይላል ደርሰን ነው ወይ? ሐሜት አትሙ ይላል። እንደው ሳንተማማ እንውላለን ወይ? ይሄን ነው ምን አይነት የህይወት ለውጥ አመጣ? ወይስ ማወቃችን ብቻ ያረካላል? ትልቁ ጉዳይ እውቀትን ለባህሪ ብሎም ለህይወት ለውጥ መጠቀም አይደለምን? ለምሳሌ ስስ ልብስ፣ ሰውነትህን የሚያሳይ ልብስ ወይም የሚያሳይ ልብስ አትልበሽ አትልበስ ይላል ዘዳግም፣ ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ። ወንድ ልጅ የሴት ልብስ አይልበስ፣ ሴትም የወንድ አይልበስ ይላል። ወንድ ልጅ ፀጉሩን አያሳድግ አያንጨብርር፣ ሴት ግን አታሳጥር። በቤተ ክርስቲያን ውስጥ ሴቶች ራሳቸውን ይከናነቡ ይላል። እናደርጋለን ወይ? አሁን ስንቶቻችን ፀጉራችን ራሱ አንጨብረን ምን ያደርጋል? የእውነት ከታች እስከ ላይ ነው። እኔ እናንተን ብቻ እያልኩ ሁላችን እያንዳንዳችንን ህይወት የሚነካ አለ። መጽሐፉ ነው የሚል፣ እኔ አይደለሁም። እንግዲህ ክብር ምስጋና ለእርሱ ይሁንና ጌታችን አምላካችን ኢየሱስ ክርስቶስ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል። መንፈስም ነው ሕይወትም ነው። ሕይወትን የሚሰጥ እስከ ሞት ድረስ የወደደን እሱ እስከ ሞት ድረስ ሲወደን እኛስ እስከ ምን ድረስ ነው ነው እንግዲህ ትልቁ ጥያቄ ነው ይሄ ነው። የህይወት ለውጥ እንዴት ይመጣል? ስለዚህ ይሄ ከሆነ ቅድም ርዕሱን እንደነገርኳችሁ ባለት ላይ የሰራውን ልባም ሰው ለመምሰል ህይወታችንን እንዴት መለወጥ እንችላለን ነው። በመንፈሳዊ ልምምድ ውስጥ እውቀት ወደ ተግባር፣ መረጃ ወደ ስራ ይቀየራል፣ ይሻገራል ቀስ በቀስ። እንዲህ ሲባል ደግሞ አንዳንድ ጊዜ ጀማሪ ክርስቲያን ከጳጳስ ይበልጣል የሚባል አለ አይደል? አንድ ቀን ስንጀምር በጣም መንፈሳዊ እንሆናለን፣ ደግሞ ተመልሰን አውሬ የምንሆን ሰዎች አለ። በቃ አለ አይደል? የተመጣጠነ ልክ የሆነ ሰው በእኛ አቅም ልክ ማድረግ የምንችለው ዛሬ ስንማር ከዛሬው ምን ለውጥ አመጣሁ የሚል፣ ነገ ደግሞ እንደዚያው እስኪ ከዛሬው ምን ለውጥ፣ ከዚያ ይልቅ ገሌ ሲያስተምር ገሌ እንዲህ ሲል አባ እንዲህ ሲሉ ገሌ ሲል ምናምን የሚለው ይሄ ይጠቅመን። ቃሉ የእግዚአብሔር ነው። ማንም ይንገረን ቃሉ ስናነብ የምንሰማውን ያን ወደ ህይወት መለወጥ። በዕለት ከዕለት ኑሯችን ውስጥ ዘወትር ወደ ቤተ ክርስቲያን የሚገሰግሱ፣ ኃጢአታቸውን ለካህን የሚናዘዙ፣ ስጋውን ደሙን የሚቀበሉ ብዙዎች እናያለን። ይህም ማንም የማይቀየማቸው በጎ እድል ነው ሆኖ ሳለ በተቃራኒው ደግሞ አብሯቸው የሚኖር ደካማ ባህሪ ለመቅረፍ ጥረት አያደርጉም። ለምሳሌ ዛሬ ስጋውን ደሙን እንቀበልና ስንወጣ በቃ ልታረቅም ብሎ የሚገለገለው መከራ ነው። ከዚህ ሰው ጋር ከምታረቅ ብሞት ይሻለኛል ይላል አንዳንዴ። ይሆን እኔ አንዳንድ ጊዜ ከዚህ ሰው ጋር ከምታረቅ ብሞት ይሻለኛል ሲል እንዴ ሙተህ የት ትደርስ ሲኦል ይብላህ እንዴ የት ልንደር ነው ሙተን የዚህን የሰውዬ ይቅርታ ክርስቶስ እኛን እንደበደልን ይቅርታ አላደርግም ቢለን ኑሮስ እኛ ምን እንሆን ነበረ? እና እንደዚህ አይነት ቃላቶች ይታያሉ ተመልሰው ማለት ነው። ብዙ መልካም ቅዳሴ ማስቀደስ እንግዲህ እግዚአብሔር አምላክ ከምስጋናው ሁሉ የበለጠ ምስጋና ሰጥቶን እሱን እየተገለገልን ነው እየኖርን ያለ። ነገር ግን እቤት ስንደርስ ባለፈው አንድ ነገር ነግሬያቸዋለሁ። ይቺ አብይ ጾም ትለፍና ልክ ልክሽን ነው የምነግርሽ ያለችው ሴትዮ አይነት ነን እኛ ህይወታችን ማለት ነው። እንመጣለን መልሶ ጭቃ፣ እንመጣለን መልሶ ጭቃ። ንስሐ አለው። እሱም መታጠብም ጥሩ ነው በየጊዜው በህይወቱ ውጣ ውረድ ብዙ ነገር ሊገጥመን ስለሚችል ማለት ነው። ስለዚህ ምክንያቱ ግን ያን የድክመታችንን ለመቀየር ወይም ደግሞ ለውጥ ለማምጣት ጥረት ሳናደርግ ቀርተን ሊሆን ይችላል። በሌላም በኩል ሁሌ ተመሳሳይ የሆነ ነገር ኃጢአትን ወደ ንስሐ አባታቸው ቀርበው ሲናዘዙ አንድ ቀን ንስሐ እንገባና ተመልሰንም ያንን ኃጢአት እንደጋግመዋለን። ብዙ ሰው አሁን ደግሞ ትልቁ ችግራችን ገብተን ደግሞ ራሱን መድገም እንዴ ያንን ንስሐ ለመግባት ሄደን እንደቆረጥነው ሁሉ ኃጢአቱንም ደግሞ ለመተው መወሰን መቻል አለብን ማለት ነው። በተግባር ልምምድ ውስጥ ሰው የራሱን ትክክለኛ ማንነት ይረዳል። የድክመቶቹንም ምንጭ የት አካባቢ እንዳለ ያውቃል። መንስኤው የታወቀ ችግር መድኃኒቱ አይከብድምና ይላል። አያችሁት? አሁን አንዳንድ ጊዜ እኛ የምናጠፋው ምክንያቱ ምንድን ነው? የገንዘብ ፍቅር ነው? አለማወቅ ነው? ትዕቢት ነው? ትዝብት ነው? ምንድን ነው? ይሄን ካወቅነው ከዚያ ነገር ለመላቀቅ ደግሞ ምንድን ነው መፍትሄው የሚል መናገር፣ ከአባቶቻችን ጋር መነጋገር፣ አባቶቻችንንም እያበረታችሁ የእውነት አሁን አንዳንድ ጊዜ እኔ በሰፈር በምን ስንሰማ ሁሌ መተቸት ብቻ ሆነ ስራችን። ከመተቸት ይልቅ ምን መሆን አለብን? መደገፍ። እኔ ሳጠፋ ካያችሁ ገብረስላሴ አይ ይሄ ነገር እኮ ቅድም እንደዚህ ስትል ይሄ ልክ አልነበረም እንዲህ ብታደርገው ብላችሁ ብትነግሩኝ ጥሩ ነው። ገብረስላሴ እኮ እንዲህ ሲያደርግ ፈሪ ብላ አባቱ አሁን እዚያ ተገትሮ የሚያውቅ ይመስላል ምናምን ትሉ ይችላል በሆዳችሁ። ይሄ ምንም አይጠቅማችሁም፣ ትኮንናላችሁ ማለት ነው። የሆነ ሰው ሲናገር እንደዚያ ከምንተቸው ይልቅ ቀርበን እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ ህፃናትን ጭምር የሆነ ነገር ልናጠፋ እንችላለን። ከአባቶችም ጥፋት ሊኖር ይችላል። ጥፋት ሲኖር ቀርበን አባዬ ይሄ ነገር እኮ እንዲህ ነው፣ እዚህ አጋጣሚ እንደዚህ እንደዚህ ነገር ሊያስከትል ይችላልና እንደዚህ ቢሆን የሚሻል ይመስለኛል የሚል ሐሳብ የሚደግፍ ቤተክርስቲያኒቱን ሊያሳድግ የሚችል የእኛን ሕይወት በተግባር የተደገፈ ክርስትና ሆኖ ሕይወታችንን የሚያለመልም እንዲሆን እንጂ ስራ እየሰራንም እኔ ያልኩት ካልሆነ እኔ በቃ የተናገርኩት ካልሆነ በቃ የተነገረ አይመስልንም። እኔ አንዳንዴ የሚያሳዝነኝ ስራም ቢሆን እኔ የሰራሁት ካልሆነ ወንድሜ፣ እህቴ፣ አባቴ፣ እናቴ የተናገሩት ነገር ሁሉ ቃል አይመስልንም። እኔ እውነቴን ነው። በሰፈርም ራሱ የሆነ ነገር ሲሰራ በቃ እኔ ያልኩት እኔ እንዲህ ካላደረኩት በቃ አሁን በጣም አጠቃላይ ህይወታችንን ያፈረሰብን እነዚህ ነገሮች ናቸው። ግን በተግባር ምንጩ ምንድን ነው የሚለውን በህይወት ልምምድ ተለማምደን ወደ ህይወት መተርጎም መቻል። ህንፃ ቤተክርስቲያን እየሰራል፣ አይ ይሄ ህንፃ እኮ እንዲቆመ ይሄ እኮ ህንፃ ቤተክርስቲያኑ እንዲያቆመት ነው ብለን ሁሌ ከምንተች ሐሳብ ማምጣት፣ አይ እዚህ ቦታ ቤተክርስቲያን ሲሰራ እንዲህ እንዲህ አይነት ልምዶች ነበሩ። ስለዚህ እንዲህ እንዲህ አይነት ነገሮች ደግሞ የገንዘብ ማመንጫ ዘዴዎች ነበሩ። ስለዚህ እነዚህን ነገሮች በዚህ ብትጠቀሟቸው እኮ ይህን ቤተክርስቲያን ለመጨረስ የሚያስችል ነገር ይኖራል የሚል ሐሳብ የሚደግፍ ሐሳብ መንገር። ፈሪ ብሎ አባታቸው ይህን ገንዘብ እየበላው አየ በሐሜት እኮ ነው አላየን፣ ባልተጨበጠ ባልተዳሰሰ መረጃ በቃ እኛም ጠፍተን ሰዎችም ደግሞ እንዳያገለግሉ አጥፍተን የሚያደርግ ነገር እየተሰራ ማለት ነው። በወሬ ብቻ ጦር ተፈታው ወሬ የፈታው ይባላል። ብዙ አሁን እንደዚያ ነው እየሆነ ያለ እና በሽታውን መጀመሪያ ማወቅ የህይወት ልምምድ ማድረግ ይጠበቅብናል ማለት ነው። ይልቁንም መልካም ስነ ምግባራትን ሁሉ የራሱ ለማድረግ መንፈሳዊ ልምምድ እያደረገ በተጋድሎ ይጸናል። ይህ ሰው ህይወቱን ለመለወጥ በተግባር ህይወቴን መለወጥ አለብኝ ብሎ የሚያስብ ሰው ሁሌ ለመልካም ነገር ይቀናል። እንደውም ይሄን ነገር ቅድም እንደነገር ሲናገር ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምን ይላል መሰላችሁ? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል በዕብራውያን መልእክቱ ምዕራፍ 12 ቁጥር 4 ላይ። ከኃጢአት ጋር እየተጋደላችሁ፣ ኃጢአት ከባድ ነው፣ ሁሌ ይመጣል። በዚህ ስትሉት በዚህ፣ በአንድ ስትሉት በአንድ፣ በተለያየ ነገር ይመጣባችኋል። አንዳንድ ጊዜ እኮ እናንተ መልካም ሰዎች ሆናችሁ እንደው በቃ ባሮ እዚያ ማዶ ጠባርሴ ብሎ የሚመጣባችሁ ሰው የለም አለ አይደል? ያንስ እንዴት ነው መታገስ የምንችለው? መቼም ከህይወታችን አይበልጥም አይደል? ስለዚህ በምን መልኩ ለስጋችን ያን ያክል እንደተጣላ ነው ሁሉ ነፍሳችን ሲኦል እንዳይበላት፣ አንድ ጊዜ ሲኦል ተበላት ደግሞ መመለስ አትችልም። ክርስቶስ እኮ የወደደን እስከዚህ ድረስ ነው ብለን ሲቀጥል ደግሞ አንዳንድ ጊዜ መልካም መስሎን ስናደርግ መልካም ያልሆነ የምናደርግ አንድ ነገር እነዚህ ጉዞ ወደ እግዚአብሔር በሚለው መጽሐፋቸው አቡነ ሽኖዳ ከተናገሩት ስለ ስጦታ አንድ ነገር ልንገራችሁ። ለምሳሌ ስጦታ ሲሰጥ ሁሉን ነገር በልግስና ስጥ ይላል ይልና መስጠት የምትፈልገውን ነገር ስትሰጥ አንተ የምትፈልገውን አንተ የምትጓጓላትን ነገር ቀንሰህ ስጠው። ነገር ግን ካንተ የተረፈህን አንተ ብበላው ያመኛል ብለህ የተረፈህን ነገር የጠላኸውን ነገር ብትሰጠው ስጦታህን እግዚአብሔር ይቀበልልሃልን ይላል። አሁን ለምሳሌ አንዳንድ ጊዜ ከራሳችን ጀምሮ ማለት ነው ተማሪዎች መጥተው በእንተ ስማ ለማርያም ሲሉ ካልተረፈን በተለይ አሁን የሚሰጥ ሁሉ አይመስለንም እናቶች እስኪ ሳይተርፈው የሚሰጥ ካልተረፈ አንሰጥም። ልብስም አንተ አያምርብኝም ብለህ የጠላኸው አንተ ተቀዶ የደበረህን ልብስ መጥቶ ሲጠይቅህ መስጠት ያን ስጦታ እግዚአብሔር ይቀበልልሃልን? ይልቁንም ያንን ስጦታ ከሚቀበልልህ ይልቅ አንተ ምን እያደረግከው ነው? ያንተን የበላይነት የእሱን ደግሞ ገንዘብ አለመኖሩን የሞራል ውድቀት እያስከተልክበት ነው ይላል። ራሱ አቡነ ሽኖዳ የግብጽ ፓትርያርክ የነበሩት በ27 እትማቸው መጽሐፍ ላይ ነው እንዲህ እያሉ የተናገሩት ማለት አያቸው። ስንሰጥ ራሱ በምን መልኩ አሁን እኮ እኛ ስንሰጥ በእርግጥ ያው ቢያንስ እንኳን ይችን ቢበሉ ብለን ሊሆን ይችላል ያው የምንሰጣቸው ከመልካም አስበን፣ ግን አሰጣጣችን በልግስና ስንሰጥ ደግሞ ለታይታ ሰዎች የሆነ ነገር ስለተባሉ ሳይሆን በልግስና ይሄን ነገር ማድረግ የሚገባኝ ለኔ ነው ብለን እንዲያውም አንዳንድ ጊዜ ስንሰጥ እግዚአብሔር አምላክን ሰጠህ ልታረከው ወይም ልታስደስተው ሳይሆን እግዚአብሔር ስጦታህን የሚቀበልህ በዚያ ስጦታ ሊባርክህ ስለወደደ ነው ነው የሚል። በዚያ ስጦታ ምን ሊልህ ሊባርክህ ስለወደደ ነው እንጂ አምላክ እኮ ሁሉ በእጁ ሁሉ በደጁ የሆነ የሚቸግረው አምላክ እኮ አይደለም። ስጦታውን የሰጠውን ለኛ ማን ሆነና ነው ከኛ የሚቀበለን? ነገር ግን እግዚአብሔር በዚያ ምጽዋት ሊባርከን ስለወደደ ነው። እና ሁሉንም ስናደርግ የእውነት ተጠንቅቀን ስናስቀድስ ልክ ነው ማስቀደዳት እየበረርን መተን እኮ እዚህ በሩ ላይ ተሳልመን ልንጸድቅ ነው የምንመጣ። ነገር ግን እዚህ ጋር መላእክት ተረበው እየጠበቁን መጥተው እነሱ ቅዱስ ቅዱስ እያሉ ሁልጊዜ ስራቸው ምስጋና የሆኑ መላእክት እያመሰገኑ እነሱን እየተጠቅመህ ትጸድቃለህ ወይ ነው ጥያቄው። አሁን እኮ ምን እናድርግ? እንለማመድ ቀስ ብለን ነው። ሙሴም ራሱ እኮ ግብፃውያንን ገድሎ እኮ ባሸዋ ስር ቀብሮ ነበረ። በኋላ ግን ስንት በረከት አለ። ባህር ኤርትራን ከፍሎ ሕዝበ እስራኤልን እየመራ እኮ ወደ ማን አደረሰ? ወደ ኢየሩሳሌም አደረሳቸው አይደል? ዋጋ አገኘ። እኛም ህይወታችንን ይሄንን ቀስ በቀስ በማንበብ አባቶቻችንን በመጠየቅ አባቶቻችን ደግሞ ልጆቻችንን ቢያንስ ልጆቻችሁን በወር አንዴ ሰብስበን እናስተምራቸው። የህይወት ትምህርት የተግባር ክርስትና ነው። አሁን ትምህርት በቃ እኔ ትምህርት ሞልቷል፣ በደንብ አለ፣ እውቀቱ ፈሶ ይተርፋል። ካርያም የመጣው ዜማ ሁሌ ቅዱስ ያሬድ ካርያም ያመጣውን ዜማ እኮ ያንቆረቆሩታል ሊቃውንተ ቤተክርስቲያን። ግን ህይወትስ አሁን ህይወት አለ ወይ ነው? ጸጉር የሚያሳድግ ሊቃውንት የለም ወይ? በጣም የሚያንጨባርር ነው። እውነቴን እኔ አሁን እውነቱን ነው። ሌሎች ሰዎች ከኛ ምን ይማራሉ? መሰናክል ከሚሆን ባለፈው ነግሬያቸዋለሁ። በወፍጮው መጅ አስራችሁ ወደ ጥልቁ ባህር ወርውሩት ነው የሚል። እንግዲህ እዚህ ያለው ሰው ሲያጠፋ ካየ፣ አባቶቻችን ሲያጠፉ ካዩ ምዕመናን ደግሞ ለመፍረድ ያስቸግራል ማለት ነው። ያ እንዳይሆን ሁላችን እያንዳንዳችን ከላይ እስከ ታች ስንሰራ ተጠንቅቀን ማድረግ መቻል ይጠበቅብናል። መጽሐፍ ቅዱስም በራሱ ለመንፈሳዊ ልምምድ ምሳሌና መመሪያን ይሰጠናል። ብዙ ቃላት ይናገራል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። መጽሐፍ ቅዱሱ የሚነግረን ይሄ መንፈሳዊ ሕይወትን ልምድ የሚያደርግ በሁለት ሰይፍ ከተሳለው ሰይፍ ይልቅ ትልቅ ነገር ነው። እሱን እያነበብን በሕይወታችን ብንተረጉመው ከዚያ በላይ ነው። ሕይወታችንን የሚስልልን ነው። እግዚአብሔር ግድ በድንቅ ጥበቡ ወደ ማን ሙሴን ቅድም እንደነገርኳችሁ ሙሴ መጀመሪያ ቁጡ ሰው ነበረ። ሙሴ እጅግ ትሁት ሰው ሆኖ የተወለደ ይመስልሃልን ይላል። እንደው ሙሴ መጀመሪያ ሲወለድ ትሁት ነበር አይደለም። እግዚአብሔር አምላክ ቅዱሳኑን ነቢያቱን ስላለማመዳቸው ቀስ በቀስ እግዚአብሔር እሱን በድንቅ ጥበብ ወደ በረሃ ጠራው። በዚያም የበጎች እረኛ እንዲሆን በማድረግ ቅንነትን፣ እርጋታን፣ ርኅራሄን ለ40 ዓመታት ያህል ሲያለማምደው ቆየ። ከዚያ በኋላ ነው ሕይወት የገባው። ለሕዝቦች መራራት ያሰበ ከዚያ ማለት ነው። አይነት መንፈስ እንደላችሁ አታውቁምን ይላል ለሙሴ የነገረው ማለት ነው። ቅዱሳን ሁሉ መንፈሳዊ ሕይወትን መንፈሳዊነትን በአንድ ቅጽበት ያገኙት ይመስልሃልን ይላል። ያ ሲባል አይ ዛሬ ሁሉን ካረኩት እንዳትሉ እየተለማመድ ነገር ግን በሕይወት ጉዟችን እያሻሻልን እንሂድ። እኔ ደግሞ የማየው አንዳንድ ጊዜ በሕይወት ልምዳችን እየተላመድን ቃሉ ቀላል የሚመስል ነገር ነው። አሁን ቤተክርስቲያን ድሮ ሳንመጣ እንደው አሁን እስኪ እናንተ ልጠይቃችሁ፣ ብዙ ሳትቀርቡ ወደ ቤተክርስቲያን መጀመሪያ አካባቢ ስትመጡ ፈሪሃ እግዚአብሔራችሁ እንዴት ነበር? ከዳር ራሱ ለመሳለም አትንቀጠቀጡም ነበር? አሁን በደንብ መሳለም እዚህ መምጣት ስንጀምር ድፍረታችንስ እንዴት ነው? ምንም አንደነግጥም እኮ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እየተባለ እንኳን አሁን እንጓዛለን፣ እናወራለን። የሀገር ባንዲራ ሲዘመር ራሱ እኮ ሰው ቆሞ ነው ቀጥ ብሎ እንትን የሚል። አባታችን ሆይ እያለ እኮ ሰው አይቆምም ዛሬ።
ሰማያዊ ቃል እኮ ነው የእውነት። ህይወታችን አንድ ጊዜ ከገባንባት የመላእክትን ጣዕመ ዝማሬ እየሰማን ከእግዚአብሔር ጋር ከደጋጎቹ ጋር መኖር የምንችልበት ቦታ እኮ ነው። አንዳንድ ጊዜ ስጦታውን ሰው ንብረት ሲሰጥ በጣም ሰው ይደሰታል፣ መንፈሱ ይረካል። አሁን ካህናት እግዚአብሔር ይፍታ ብሎ ሲያሰልም ይሄ ከስጦታው ሁሉ የበለጠ ስጦታ አይመስላችሁም? ሰማያዊ ስጦታ እኮ ነው እየሰጡን ያለ። እና ያንን ማሰብ ቀስ በቀስ ህይወታችንን ማለማመድ ይጠበቅብናል። ሌላው አንድ ቃል ልንገራችሁ። በሌሎች የተለያዩ መስኮችም ህይወታችን ማለማመድ አለብን። ከእነርሱ አንዱ ማንም ታላቅ ሊሆን የሚወድ ቢኖር ሊያደርግ የሚገባው እንዲህ ብሎ ነበር ያስተማራቸው። ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ ሰው ቢኖር የእናንተ ባሪያ ይሁን ይላል። አሁን ማን ነው በእውነት ለማገልገል ዝቅ ብሎ አገልግሎት ራሱ እኮ እኔ አንዳንድ ጊዜ እኔ ካላስተማርኩት፣ እኔ ካልነገርኩት፣ እኔ የሆነውን ነገር ካላልኩት ነው። ከዚያ ይልቅ እስኪ መቋሚያውን ባቀብለው፣ ቤተክርስቲያን የሚጸዳ ከሆነ ባጸደው፣ ያ እኮ በጣም ትልቅ በረከት ነው። በትህትና ከሆነ የእውነት። በትዕቢት ሆኖ ግን እኔ እዚህ ካላስተማርኩት ካልኩ ምን ዋጋ አለው? ከበረከት ፈንታ እኮ ስንት ሊቃውንት እያሉ እግዚአብሔር ይከስፋል፣ ይቆጣል። እና እሱን ማሰብ ይጠበቅብናል። ከእናንተ መካከል ታላቅ ቢሆን እነሱን ያገልግል፣ ለእነሱ ባሪያ ይሁን ነው፣ ትሁት ይሁን ነው የተባለ ቃሉ የሚለው። እና አንድ ምክር አለ፣ ልብ በል ብሎ አንተ ልምምድህን ስትጀምር የእግዚአብሔር ጸጋም በውስጥህ የሚሰራውን ስራ ይጀምራል። በልምምድህ ጊዜ ውስጥ እግዚአብሔር በፍጹም ብቻህን አይተውህም። አምላክህ ካንተ ጋር ይሰራል። ምክንያቱም አንተ ሁሉን ትተህ ወደ እግዚአብሔር መጓዝ ምርጫ የህይወት ምርጫ አድርገሃልና ይላል። እንዲያውም አንድ ነገር ልንገራችሁ። አንድ አባት ናቸው አሉና 40 ዘመን በባት ኑረዋል። ደጅ ጸንተው እግዚአብሔር ውሃውን እያፈለቀላቸው ቅጠሉን እያጣፈጠላቸው ያንን እየተመገቡ በባት 40 ዘመን በጣም ብዙ ነው አይደል? እኛ እዚች እንኳን ይችን ሰዓት ለመታገስ በጣም ነው የሚከብደን። ትልቅ ጸጋ ነው 40 ዘመን በባት መታገስ። በኋላ ግን እግዚአብሔር ይገለጥና ዋጋህን በስራህ ልክፈልህ ወይስ በጸጋዬ ልክፈልህ ሲለው፣ አይ እንዴ እግዚአብሔር እንዴ 40 ዘመን በባት ኑሬ ለምን በስራዬ ክፈለኝ እንጂ እንዴት በጸጋ ትከፍለኛለህ ብለው እኒህ አባት እንግዲህ ብቻ አንዳንድ ጊዜ ከውስጣቸው ያለውን እንግዲህ እዛ የኖሩት ዘመን ትልቅ መስሏቸው ያንን በማሰብ ነው። እንግዲህ እኛም ከኛ ህይወት ያለንን የህይወት ድክመት ሁላችን እናስተውል። መፍረድ አይደለም። አንዳንድ ጊዜ ሰው አዳም ዕፀ በለሱን ባይበላ እኮ እኛ ሁልጊዜ ጥረህ ግረህ ብላ አንባልም ነበረ፣ የሁሉ ፍዳ አይደርስብንም ነበር ይላል። ሰው ግን እኔ ምን ሰራሁ፣ እኔ ምን አደረው፣ ከኔ የሚጠበቅብኝን ድርሻ ተወጥቻለሁ ወይ ሲባል ግን የለም። ሁሉ ነገር ተትረፍርፎ፣ ለምሳሌ ሀብት ሞልቶ ፈሶት ስጦታ የማይሰጥ ለምንድን ነው እሺ አዳምን የሚፈርድ? እና እኒያ ሰውዬ አሁን እንደዚያ እነዚያን ሰውዬ ፈራጅ እንዳትሆኑ ብዬ ነው። በስራዬ ክፈለኝ እንጂ ለምን 40 ዘመን ባት ውስጥ ኑሬ እንዴት በጸጋ ትከፍለኛለህ፣ በቸርነት እንዴት ትከፍለኛለህ ይላሉ። እሺ በቃ ከሆነማ ይላሉ። በበነጋው ጠዋት ጀምሮ እግዚአብሔር አምላክ ያንን የሚጣፍጠውን የሚያጣፍጥላቸው የነበረውን ቅጠል አመረረባቸው። ውሃውን ማግኘት አልቻሉ። ሲረባቸው ከባታቸው ወጥተው ወደ ዓለሙ ተሰደዱ፣ ወደ ከተማ ገቡ። ሄደው ምሳ ብሉኝ ባካችሁ ሲሉ እንዴ ብር ይዘሃል ወይ አሏቸው። ኧረ ብር የለኝም እኔ በገዳም በባት ነው የኖርኩት ይላቸዋል። እና እንዴት አድርገን እኛም እኮ ልናተርፍ ነው የምንሰራ፣ እንዴት አድርገን እንሰጣለን አሏት እነዚያን አባት። እሺ ቢያንስ ምን ይሻላል እንግዲህ ምናምን፣ እንግዲያስ ቢያንስ በቃ ምሳ እናብላህ፣ አንተ ደግሞ 20 ዓመት በባት የኖርክበትን እግዚአብሔር የሰጠህን ጸጋ እሱን ስጠን ይሉታል እነዛ ባለ ሆቴሎች ማለት ነው። አረ ችግር የለውም ብሎ በአንድ ምሳ 20 ዘመን የኖረበትን ሰጣቸው ጸጋው ማለት ነው። ዛሬ በላ። እንግዲህ ይሄ ሆድ እንግዳ ነው አይደል? አሁን በልተን መክሰስ ይፈልጋል፣ ራት ይፈልጋል። በጣም አስቸጋሪ ነው። ይሄ ነው አንድም ከባድ የሆነብን አይደል? በኋላ ግን አደሩ፣ ራታቸውን እንደምንም ሳይበሉ አደሩና በሚቀጥለው ቀን ደግሞ እንግዲህ ያራብ ድጋሚ ይመጣል። በፊት ግን እግዚአብሔር በጸጋው እየጎበኛቸው ቅጠሉን እያለመለመላቸው እንዳይረባቸው እያደረገ በበረከቱ እየመገባቸው ነበር የሚኖሩት። እና መጨረሻ ላይ ደግሞ በሚቀጥለው ቀን አሁንም ድጋሜ ምሳ እንግዲህ ያራብ መጣ። በሚቀጥለው ምሳ ሊበሉ አሁንም ሲሄዱ የለም፣ በምን ይብሉ፣ ብር የለም። ስለዚህ በተመሳሳይ የቀረውን የ20 ዓመት የጸለየበትን ባት ላይ የኖረበትን በረከት ሁሉ ደግሞ በድጋሚ በአንድ ምሳ ሸጡት። እነዚያ ሰውዬ አለቀ ማለት ነው። 20 ዘመን 40 ዘመን ነው ያልኳችሁ፣ አስቡት። እኛ አንድ ቀን ጠዋት ስንመጣ እኮ እዛ ከተማ ወይም እዛ ሄደን አንዳንድ ቀን ቤተክርስቲያን የማይመጡ ሰዎች በቃ ሄደህ አንተ እባክህ ምናምን፣ እኔ ቤተክርስቲያን እሄዳለሁ፣ እኔ ጸልያለሁ፣ እኔ አስቀድሳለሁ፣ እኔ ስጋ ወደሙ እቀበላለሁ፣ የምንመጻደቅ የለንም። ሂደን መልሰን በዜሮ አናባዛው። እውነቴን ነው የምነግራቸው። ከዚያ በኋላ እግዚአብሔር አምላክ ድክመቱን ካሳያቸው በኋላ ለእነዚያ አባት እንደገና ተገልጾ፣ መቼስ እግዚአብሔር ቸር አይደል? ድክመታቸውን ካሳያቸው በኋላ እግዚአብሔር ይገለጥና ተመልሶ ና በል ብሎ ወደ ባታቸው እንዲመለሱ አድርጎ ከባታቸው ገብተው ንስሐ ገብተው ቀኖና ይዘው ተመልሰው ዋጋቸውን እንዲያገኙ ዋጋቸውን ከፈላቸው ይላልና ሁላችን ስንሰራ የምንሰራውን ከትትና እንደው ምንም እንዳልሆነ እንቁጠር። የእውነት እግዚአብሔር ከሰጠን ካደረገልን ነገር ምንም እንዳልሆነ እንድንቆጥረው፣ የምንመላለሳት ነገር ሁሉ በቸርነቱ እንደሆነ። ግን ያ ሲባል ደግሞ መጥፎ ስራ እየሰራ ነው ኧረ እሱ ያውቃል የሚል ሰው ደግሞ አለ በየዋህነት። እንደዚያም እንዳንሆን እና ሰዓት የለም፣ ብዙ ስራ ማህበራዊ ስራ ሊኖራችሁ ስለሚችል ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ፍሬዎችን አፍርተን የመንግስት ወራሾች የስሙ ቀዳሾች ለመሆን ያብቃን። እንግዲህ ባለፈውም እንዳወራነው ህንፃ ቤተክርስቲያኑን እዩት። ስጦታም እግዚአብሔር የምንሰጥ በስጦታው እኛን ሊባርከን እንጂ እኛ ሰጠን እግዚአብሔርን ልናስደስተው እንዳልሆነ አውቀን ህንፃ ቤተክርስቲያናችንን ሰርተን ነገ እኛ አገልግሎት ተገልግለንበት ዋጋ እንድናገኝበት ነው። የምትችሉ እንግዲህ ስጡት ለማለት ሁሌ ቤተክርስቲያን አታቆምም። ግን እኔ ስጡ ሲባል ደግሞ ባለፈው ብዙ መንገዶችን አውርተናል። እነዚያን መንገዶች መተግበር ነው። እንግዲህ ከአባቶች ነው እኔ የምጀምረው። አባቶች የንስሐ ልጆቻችሁን ሰብስቡ፣ እንደየአቅማቸው ኮታ ጣሉ፣ በስነ ስርዓት ያይጀምር። መንገዱ ስለነበር መንገዱ almost አሁን ማስገባት የሚችልበት ደረጃ ላይ ደርሷል። ሌሎቻችሁ ዲያስፖራ ወገን ያላችሁ፣ ባለሀብት ወገኖች ያሏችሁ፣ ቤተክርስቲያን እንግዲህ በብዙ በሚሰጡ ሰዎች ነው የምትሰራው። በሁላችን አንድ ሰው አይሰራው። የገንዘብ ማመንጫ ሀሳቦችን ካላችሁ እነዚያን ወደዚህ እያመጣችሁ እነዚያን እየተገበር ትንሽ ነው የቀረ። በቃ እግዚአብሔር እኮ እንደነገርኳችሁ በአንድ ድንጋይም ቤቱን ሰርቶታል። እኛ እንድንባረክ እዚህ እንዳቆመልን አስበን ነው። ወደ አባ ነው የምወስዳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃላት ያሰማልን። በወንድማችን ላይ አድሮ ያስተማረን እግዚአብሔር ክብር ምስጋና ይግባው። ወንድማችን ደግሞ የአገልግሎት ዘመኑን ይባርክልን። ከዚህ በላይ ደግሞ ረጅም እድሜ የሚያገለግልበትን ረጅም እድሜና ጤና ይስጥልን። እኛን ደግሞ የሰማነውን ደግሞ አባቶቻችን እናቶቻችን ካገኙት በረከትና ትሩፋት ያሳትፈን።